አዲስ ነኝ፣ በቅርብ ነው የተመረጥኩት። እነሱ እንኳን ቆይተዋል። ስለዚህ አዲስ እንደመሆኑ መጠን ደግሞ በደንብ አብጠጥሬ ነው መስራት ያለብኝ አይደለም። እላይ ያሉት እኛ ጋር ይጮሃሉ፣ እዚህ መጥተው እያንዳንዱ ነገር ይናገራሉ። ጥቆማ ከሩቅ እኮ አይመጣም፣ ከጎረቤት እኮ ነው የሚመጣው አይደለም። ስለዚህ እኛ ካልሰራን የእኛ ስራ ይባረራል ማለት ነው። ስንት ጊዜ ነው እዚህ ከሰራ? ጥበቃ ነው። በጥበቃ ነው የምትተዳደረው? ቀን ቀን እዚህ ትሰራለህ፣ ማታ ጥበቃ ትሰራለህ። ጥንቃቄ ግን ደስ ይላል። ውሃ አፍልተህ ነው ማንኪያ የምትሰጥ። ጎበዝ። በቃ እነሱ እኛም እንብላና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሀውለ ቴሌሲዋን ዩቲዩብ ቻናል ተከታታዮች እንደምናችሁ። ለቻናል አዲስ ከሆናችሁ like እና share፣ subscribe አትርሱ። ከዚህ በፊት ደግሞ ቤተሰቤ የሆናችሁ like እና share አትርሱ። ዛሬ ይዤላችሁ የመጣሁት ቪዲዮ ዛሬ እንኳን ለየት ያለ ቪዲዮ ነው ይዤ የመጣሁት። ምክንያቱም እኔ በጣም የሚያናድዱኝ ሰዎች የነበሩበትን የሚረሱ ሰዎች ያናድዱኛል። ምንም ምንም በሰማይ ብንበር፣ ምንም ቢሞላን ቢተርፈን፣ ነገር ግን የተነሳንበትን ነገር መርሳት የለብንም። ለምን ትረሳለሽ? ዛሬ እመቤት ካሳ ይቅርታ ጠይቃለች። ነገር ግን የሰራቸው ቪዲዮ አግባብ የለውም። እንደዚያ አታድርጊ። ለምን ኋላ ዞር ብለሽ ጥሩ ልጅ አልነበረሽ እንዴ? ስንት ይህንን አይነት prank ጨምላቃ ነው እንጂ ይሄ prank አይደለም። ጨምላቃ የሆነ ነገር ከምትሰሪ ይልቅንስ ቢያንስ ቢያንስ ብዙ ነገር የሚሰራ አለ። እህቶችሽ አሉ። እነሱን support እያደረግሽ በዛውን ቪዲዮ መስራት ትችያለሽ። ለሌሎቹ እህቶችሽ አርአያ መሆን እየቻልሽ ይህንን የተጨማለቀ prank ነው ብለሽ የሰውን ቀልብና እንትን ስራ ተማበላሸት እንጀራ መዝጋት ነው። ይሄ ሰውዬ እኮ ቤተሰብ አስተዳዳሪ ሊሆኑ ይችላሉ። ከዚህ ገብተው ደረቅ እንጀራ ለልጆቻቸው ገዝተው ነው የሚገቡት። ለምን እንደዚህ ማድረግ አስፈለገሽ? ቪዲዮሽን እንከታተለው። እኔ በጣም በጣም ነው እንትን ያለኝ፣ በጣም ነው ያናደርሽኝ።
ጥንቃቄ ግን ደስ ይላል። ውሃ አፍልተህ ነው ማንኪያ የምትሰጥ። ጎበዝ።
በጣም ከሚገባው በላይ ማለት ነው።
እኛም እንብላና
መቀመጫ የለም እዚህ ጋር።
ችግር የለውም። ሌላ ቦታ ነው መቀመጫ። ሰው መቶ ሲጠቁም ማለት ነው።
ባጅ ምናምን እንሰጣለን ብሎ እየተመላለስኩ ነው። ለዚያ ነው እንጂ
እና ጥበቃውን ትተዋል። Normally ቤተሰብ አስተዳዳሪ ነው። በዚህ እስኪና እንማከርበት ከጓደኛችን ጋርና ያው ዙሮ አይቀርም፣ መነሳት አይቀርም። ግን እኛ ማረፍ እንበል ብዬ ነው ትንሽ ብሉ አባ ብሉ፣ የተባረከ።
እንዲህ ተጨንቆ ተጠቦ ስታዩ ይህንን አባትሽ ሊሆን ይችላል፣ ወንድምሽ ሊሆን ይችላል አይደል እንዴ? ወንድ ልጅ እንደዚህ የጣደውን ብረት ድስት ከእሳቱ ላይ ሲያወርድ ማቆም ነበረብሽ፣ እዚህ ጋር ማቆም ነበረብሽ። ነገር ግን በነገራችን ላይ የኢትዮ ብር ያሰክራል እንዴ? እንዴት ነው ነገሩ? ምንድን ነው? በአግባቡ የሚሰራና የሚተው እንኳን ለማወቅ እንሞክር። ለምን እንደዚህ ታደርጊያለሽ? ወንድ ልጅ የጣደውን ብረት ድስት ሲያወርድ እዚህ ጋር በቃ ብለሽ እውነቱ ልትናገሪ ይገባሽ ነበረ። ካስጨነቅሽውና ካሳዘንሽው በኋላ እንደዚህ እንትን የምትይው ለምን? ለምን እመቤት ለምን? ያኔ አንቺ እኮ ስታለቅሺ የኢትዮጵያ ሕዝብ ነው ከአንቺ ጎን የቆመው። እኛም በውጭ ያለነው ቀርቶ አብረንሽ እኩል ያነባ ነው። ለምሳሌ እሙናቲ የሚለው ቻናልሽ ሲወስ እንትን ሲልብሽ እኮ ከዛ ስትሄጂ እውነት እንዲወጣ እውነቱ እንዲነገር ያደረገው እኮ ከጎንሽ ያለው በሀገርም ውስጥም በውጭም ያለው የኢትዮጵያ ሕዝብ ነው። እንደዛ አታድርጊ። ይሄ የአንቺ ስብዕና አይደለም። የማይመጥንሽንና ስብዕናሽ ያልሆነውን ነገር አትስሪ። አንቺ የሚያምርብሽ እንደ ድሮሽ ነው። አንቺ የሚያምርብሽ ልክ እንደዛ እንደ ማንነትሽን ኮርተሽ ስትሰሪ ነው የሚያምርብሽ። ይሄ አዲስ የመጣ ፋሽን አያምርብሽም። ከልብሽ ሁኒ፣ ከልብሽ ሁኒ።
በነገር በእርግጥ ይቅርታ ጠይቃለች ምናምን፣ ይቅርታ ጠይቀሻል፣ አይቼዋለሁ ቪዲዮሽን። ቢሆንም ግን እንደዚያ ስራውን ታበላሸሽበት በኋላ ይቅርታ ማለቱ ምንም አይጠቅሙም ለሰውየው። እንዴት ብትይ እንጀራውን አበላሸሽበት፣ እንጀራውን እንትን አልሽበት፣ ዘጋሽበት። ነገ ጧት መጥተው እነዚህ ሰዎች እንደሚያስነሱት አትጠራጠሪ። እንኳንስ አይደለም ይቅርና እንደዚህ አንቺ በሚዲያ አጋልጠሽ ሰውየውን ስራውን አበላሽተሽበት የኢትዮጵያ ደንብ አስከባሪዎች ባጅና ህጋዊ ሆነሽ እንኳን እያለ እስከምታሳያቸው ድረስ በዱላ የሚቀጠቅጡ ናቸው። ምክንያቱም ጉልበትን እንጂ ህግ ምን እንደሆነ እንኳን በስነ ስርዓቱ የሚያውቁ አይመስለኝም። አይተሻል አይደል እንዴ? ከዚህ በፊት እንዴት ነው ያንን አባታችንን ቀምተው እንደዛ ሲገትቷቸው በሜዳ ላይ አይተሻል። ከዚህ በፊት አንቺም አልቅሰሽበታል፣ አይተሽዋልም። ግን አንቺ እንደዚህ አሳልፈሽ መስጠቱ ለምን አስፈለገ? ለምን ያስፈልጋል? እንደዛ ለምን ታደርጊያለሽ? ወደኋላ የነበርሽበትን ማስታወስ አለብሽ። እንዴት ካልሽ ያ ማንነትሽ ነው የሚሻልሽ። ልጅሽን እንኳን ይሄ ሰውዬ ልጆች አላቸው፣ ቤተሰብ አላቸው። ይህንን ሽጠው ቢቸግራቸው ነው እንጂ ባይቸግራቸው ኖሮ ጎዳና ላይ ወጥተው ወንድ ልጅ ድንች ቀቅሎ ቤተሰቦቹን እሳት እያቃጠ አይተሸዋል። እንዴት እንደሚይዙት አይተሻል አይደለም? እንደዛ እያረጉ የሚሸጡት 10 እና 5 አገኛለሁ ብለው ነው። አንቺ ግን መተሽ prank። በነገራችን ላይ የኢትዮ ብር ያሰክራል መሰለኝ። ምን ነው የበፊቲቱ መቤት አልመስለኝ ነው ያልሽው። እኔ ወደ ራስሽ ተመለሽ يا حبيبتي፣ ወደ ራስሽ፣ ወደ ራስሽ፣ ወደ ቀልብሽ ተመለሽ። ገንዘብ ሲገኝ ጥሩ ነገር እንስራበት። ገንዘብ ሲመጣ ራሳችንን የነበርንበትን ማንነታችንን አንርሳ። ማንነትን መርሳት አይጠበቅም። እንደዚህ እስከሚጨነቅ ድረስ ይወሰዱ።
ይቅርታሽ ላስጠጋላችሁ።
At Raising Cane's, we don't have employees, we have a
እንደዚህ ማድረግ አይጠበቅብሽም። ስለዚህ እንደኔ ይሄ እንትን ነው፣ ገብቶሻል አይደለ? በደንብ አስቢበትና ወደኋላ ወደ ራስሽ ተመለሽ። እንደዚህ ድጋሚ እንደዚህ አይነት ቪዲዮ እንዳትሰሪ። አሁንም ደግሞ ይቅርታ ጠይቀሻል፣ ነገር ግን የሰውየውን ስራ አበላሽተሽበታል፣ አበላሽተሽበታል። እሺ፣ ወደ ራስሽ ለመመለስ ሞክሪ።
My crew's got my back.
We work hard.
ላስጠጋላችሁ። በልተን ቢያንስ እንሂድ አይደለ? እኔ ደከመኝ። እኔ የሰውነቴ ሁሉ ተንቀጠቀጠ። ቀን ሙሉ ስዞር አይ ምን ታስባለህ? መነሳት የለበትም።
ያልከፈሉ ሰዎች
ወይ ብር ይስጠና።
ይዘሻል።
አይዞሽ አይዞሽ። ዋ ወይ ብር ይስጠን፣ ብር እንቀበል። ለብቻ እናናግረው። በጆሮ፣ አይ በጆሮ ቀስ ብለን እናናግረው።
አያቴ አንድ ተረት ትላለች። ከትከት እኛም ቤት ጥርሳዬ እኛም ቤት ጥርስ አለ አያ ትላለች ማለት ነው። ትስቂያለሽ። እንዴት ይህን ያክል እያስጨነቅሽው የጣደውን ብረት ድስት እያስወረርሽው አንቺ ትስቂያለሽ? Why? ለምን ለምን አሁን ይሄ ያስቃል? ምንም የሚያስቅ ነገር አለው? ሲጀመር ምንም የሚያስቅ ነገር የለውም። ምን አሳቀሽ? አትሳቂ። ስራውን አበላሽተሽበት ለምን ትስቂያለሽ? ልጅ የለሽ አይደል እንዴ? አሁን አንቺን እንደዛ ቢያደርጉብሽ ትወጃለሽ? አሁን አንቺ እርዝቅሽን ቢዘጉብሽ፣ እንጀራሽን ቢዘጉብሽ ደስ ይልሻል? ደስ አይልሽም አይደል? ስለዚህ አትሳቂ። መሳቅ አያስፈልግም። የሚሻልሽ ማለት ነው ያ የድሮ ማንነትሽ ነው የሚሻልሽ፣ ያ ህዝብ የሚወድሽ፣ ህዝብ እንድታለቅሽ የማይፈልገው። እንደዚህ አይነት ነገር አታድርጊ። ሁሉም ሰው ከጎንሽ የሚሆነው አንቺ ደስ የሚል ማንነት ስላለሽ ነው። ደስ የሚል እነ መልከ ጥፉ ሲሄዱ ብታይ የእኛም አፍርናኖ መሄዷ ነው ወይ ይባላል በሀገራችን። ስለዚህ በደንብ አድርገሽ አስቢበት ማሺ። ድጋሚ እንደዚህ አይነት ቪዲዮ እንደማሰሪ ተስፋ አደርጋለሁ። ይቅርታ ትልቅነት ነው። ይቅርታ ጠይቀሻል። አንቺን የምናቀሽ ስትስቂ ስትጫወቺ፣ እንደዚሁም የተከፉትን ሰዎች ስታይ ስትደሰቺ ነው የምናውቀው ይመስለኛል። እንደዛ ነው እንጂ እንደዛ አይደለም የምናቀሽ። ለማንኛውም ወደ ራስሽ ተመለሺ። እኔ የኢትዮ ብር እውነትም ያሳብዳል መሰለኝ። አንዳንድ በቃ አለ አይደለም የማየው ነገር ጥሩ አይደለም፣ ያሳብዳል እንዴ። By the way እኛ ስላልቀምስ ነው ሊሆን ይችላል። እንግዲህ ስንቀምሰው እኛም እናብደዋል እንዴ። ኧረ አስተግፊሩላህ አናደርገውም። ለማንኛውም ወደ ራስሽ ተመለሺ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እኔ የተሰማኝን ተመናገር ወደ ኋላ አልልም። አብሬያችሁ የነበርኩት ሙሐውለት የደሴዋ የሀውለት እናት ነበርኩኝ። በሌላ ቪዲዮ እስከምንገናኝ መልካም ይሁንላችሁ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ።